ለዘመናት ሲፈጸምባቸው ከነበረው ግፍና ሰቆቃ ተላቀው የቆዩ ማንነታቸውንና ባህላቸውን ማንጸባረቅ መጀመራቸውን በወልቃይት ጠገዴ ሰቲት ሁመራ ዞን የዳንሻና አካባቢው ነዋሪዎች ተናገሩ። አሁን የተገኘው ነጻነት ያላስደሰታቸው ኃይሎች የሚያደርጉትን ጣልቃ ገብነት እንደሚቃወሙም ነዋሪዎቹ ገልጸዋል። አብዮት ከፋለ።
ህወሓት ከምስረታው ጀምሮ ይዞት የተነሳው የተስፋፊነትና ህዝብን ከፋፍሎ የራስን ጥቅም የማስጠበቅ እኩይ ዓላማው ግንባር ቀደም ገፈት ቀማሽ የሆነው የወልቃይት ራያና ጠለምት ህዝብ ማንነቱን ተነጥቆ የመከራ ቀንበር ተሸክሞ ዘመናትን አሳልፈዋል። በርካቶች በማንነታቸው ምክንያት ከመኖሪያቸው ተሰደዋል፣ ሀብት ንብረታቸው ተዘርፏል፣ በርካቶች ደብዛቸው ጠፍቷል፣ በገፍም ተገድለዋል።
በ1972 ዓመተ ምህረት ወያኔ ከትግራይ ተነስቶ ወልቃይት ሲገባ እያረደ እየገደለ ነው የመጣው። ከኔ ማህደር ላይ 116 ሰዎች በግፍ የሞቱትና የተገደሉት ሰዎች አሉ። እነዚህም በሰቆቃ ነው የገደሉት። ሰውን ያስነሳሉ። ጀግኖች ናቸው፣ ወንዶች ናቸው። በዚህ ጉዳይ ሰው ይሰማቸዋል። ታሪክ ያውቃሉ። የታሪክ አዋቂዎች ናቸው። ታሪካቸው ለልጅ ልጅ ይሰጣሉ ተብለው የተገመቱ ሰዎች ናቸው። ስለዚህ እነዚህ ሰዎች በግፍ ሙተዋል።
በአሁኑ ወቅት ከዘመናት የህወሓት ጭቆና አገዛዝ ሰቆቃና እንግልት ተላቀው የሰላም አየር መተንፈስ መጀመራቸውን የሚናገሩት የወልቃይት ጠገዴ ዳንሻና አካባቢ ነዋሪዎች በነጻነት ማንነታቸውንና ባህላቸውን ማንጸባረቅ መቻላቸውንም ይገልጻሉ።
ከወያኔ ህዝቡ ከተላቀቀ በኋላ ከወንድም ቤተሰቦቹ አማራ ጋር በመገናኘት ትልቅ እፎይታ አግኝቷል፣ ሰላሙን አግኝቷል። ምክንያቱም ከሚያርደውና ከሚያሰቃየው ከሚገድለው ጋር የነበረው ወጥቶ በዘሩ ከሚገናኙት በሃይማኖቱ ከሚገናኙት በሰላም ተገናኝቶ እሰየ ብሎ ቆይቷል።
አሁን ያለው እፎይታ፣ አሁን ያለው ነጻነት፣ አሁን ያለው ሰላም እንዲያው እንኳን ተንፍሰ ነው ዝም ብሎ መረዳት ትችላለህ። ሙሉ ደስታ፣ ሙሉ ነጻነት ነው ያለው እዚህ ቦታ። ህዝቡ ደስተኛ ነው፣ በሰላም ነው የሚኖረው። ራሱን በራሱ ነው አሁን ጸጥታው የሚያስከብረው፣ የሚመራው፣ የሚያስተዳድረው ራሱ ነው። እንደኛ እንደ ወልቃይት ጠገዴ ነዋሪዎች ግን እንደተመለሰ ነው፣ ተፈውሰናል። ስነ ልቦናችን ሁሉ ታድሷል። በቋንቋችን እየተናገርን ነው፣ በባህላችን እየጨፈርን ነው።
ለዘመናት ሰብአዊ መብታችን ተረግጦ በሰቆቃና እንግልት ስንኖር ያልጠየቁን ዓለም አቀፍ ተቆርቋሪ ነን ባዮች ዛሬ በመስዋዕትነት ያገኘነውን ነጻነት ለመንጠቅ የሚያደርጉትን ጣልቃ ገብነት ሊያቆሙ ይገባልን ብለዋል።
ከ1972 ጀምሮ እስከ አሁን ድረስ እያለቀስነው ቆይተናል። ማንኛውም ሰብአዊ መብት ተሟጋች መጥቶ የጠየቀን የለም ስለ ወልቃይት ጠገዴ ግፍና በደል። አሁንም የሚያደርጉት ጣልቃ ገብነት ጫና ቢታገሱልን ቆንጆ ነው፣ ቢታገሱልን። ምክንያቱም ከኛ ውስጥ አንድ ሰው የሚያገባው ሰው የለም። እኛ ነው ወሳኞች። በራስ ውሳኔ ራስን ይወስናል፣ በራስን ራሱን ይፈርዳል። ሌላ መጥቶ ግን እኔ አቅልሃለሁ ብሎ ካሁን በፊት ያደረጉን ግፍና በደል ይበቃናል፣ እኔ አቅልሃለሁ የሚለን ሰው ግን አንፈልገውም። አዋቂዎች ነን፣ ወሳኞች ነን። በራሳችን እኛ ራሳችን እንወስናለን። በራሳችን እኛ ራሳችን እናስተዳድራለን። በእኛ ላይ ግን አንተ ተው እኔ አውቅልሃለሁ የሚለኝ ሰው ግን ማንም ሰው መኖር አይችልም።
እኛ 30 40 ዓመት ስንጮህ ማንም የደረሰልን የለም። ማንም የትኛውም የዓለም እንትን አልሰማንም ድምጻችን። ማይካድራ አሁን ተረስቶ፣ ማይካድራ ብትሄድ እኮ አሁን ህዝቡ እያለቀሰ ነው ያለ፣ እንባው አልደረቀም ገና። ያ ተረስቶ በዓለም አሁን ይሄ ጫና ለመፍጠር እኛን ዳግም ለእልቂት አጋልጦ ለመስጠት እንዴት የነሱ ድምጽ እንደሚሰማ ግራ ነው የሚገባኝ። ጨፍጫፊዎቹ ገዳዮቹ ተገደልን ብለው በእውነት እንደ ወልቃይት ጠገዴ እኛ በፍጹም ይሄ የራሳችን መብት ነው፣ የማንም አይደለም። የራሳችን እድል በራሳችን መወሰን የምንችለው እኛው ነን።
በትውልድ ላይ ለዓመታት ሲፈጸም የቆየው ግፍ መልሶ እንዲያንሰራራ የሚፈልጉ የሀገር ጠላቶች ዓላማ እንዳይሳካ ሁሉም ሀገሩን ማስቀደምና የበኩሉን መወጣት ይጠበቅበታልን ብለዋል ነዋሪዎቹ።